አድማጭ ተመልካቾቻችን፣ እንደምን ቆያችሁን? የዕለቱን አዳዲስ መረጃዎች ከፈጣን ጉዳይ አሁን ወደ እናንተ ማቅረብ እንጀምራለን። በቅድሚያም አጫጭር ጉዳዮች። በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማና የተለያዩ አካባቢዎች በመንግስት ኃይሎችና በፋኖ ታጣቂዎች መካከል በከባድ መሳሪያ የታገዘ የተኩስ ልውውጥ ሲደረግ እንደነበረ የአካባቢው ነዋሪዎች ተናግረዋል። በሁለቱ ወገኖች መካከል የሚካሄደው ግጭት እንዲቆም ጥሪ የሚያደርጉ ሰላማዊ ሰልፎች ለዛሬ በተለያዩ ከተሞች መጠራታቸውን ተከትሎ የፋኖ ታጣቂዎች ሰልፍ መጠራቱን በመቃወም ከመንግስት ኃይሎች ጋር የተኩስ ልውውጥ ሲያደርጉ እንደነበርም ምንጮቹ ተናግረዋል። በተለይም በከተማዋ ጠባሴ ክፍለ ከተማና አርሴማ በሚባሉ አካባቢዎች ለሰዓታት የዘለቀ የተኩስ ልውውጥ ሲደረግ እንደነበር የገለጹት ምንጮች የከተማዋ ነዋሪዎች በዛሬው ሰልፍ ላይ በግዳጅ እንደተገኙም አንስተዋል። ግጭቱን ተከትሎ በከተማዋ የመንግስት መስሪያ ቤቶች፣ ባንኮች፣ የንግድ መደብሮችና ሌሎች አገልግሎት ሰጪ ተቋማት ሙሉ ለሙሉ ዝግ መሆናቸውንና የትራንስፖርት አገልግሎት መቋረጡም ተገልጿል። በተያያዘ በባህር ዳር፣ ጎንደር፣ ደብረ ብርሃን፣ ደሴን ጨምሮ በተለያዩ የአማራ ክልል ከተሞች የሚካሄዱት ግጭት እንዲቆም ጥሪ የሚያደርጉ ሰላማዊ ሰልፎች በበርካታ ከተሞች እየተካሄዱ ይገኛሉ። በሰልፉ ላይ እንዲገኙ የመንግስት አካላት ጫና ሲያደርጉ እንደነበር የአካባቢው ነዋሪዎች መግለጻቸውን ዋዜማ ዘግባለች። በባህር ዳሩ ሰልፍ ላይ የመንግስት ሰራተኞች ካልተገኙ ደሞዛቸው እንደሚቆረጥባቸው፣ ለእስር እንደሚዳረጉ አስቀድሞ በመስሪያ ቤት አለቆቻቸው በኩል እንደተናገሩም ነው የተገለጸው። ይህንኑ ተከትሎ በሰልፉ ላይ በዋናነት የተገኙት የመንግስት ሰራተኞችና መንግስት ያቋቋማቸው ማህበራት አባላትና ሰራተኞች እንደሆኑም ተገልጿል። ነዋሪዎቹም ሰልፉ በሚካሄድበት ወቅት በከተማዋ የተለያዩ ቦታዎች የቦምብ ፍንዳታ መስማታቸውን ለዋዜማ ተናግረዋል። ሰልፉ ረፋድ ላይ የተጠናቀቀ በኋላም እስከ እኩለ ቀን ድረስ በከተማዋ የትራንስፖርትና የንግድ እንቅስቃሴ አለመጀመሩም ዋዜማ ምንጮቿን ገልጻ ተናግራለች። አዲስ ሰላማዊ ፖለቲካዊ ትግል ለማካሄድ ማቀዱን በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ አስታውቋል። ምን አይነት አዲስ ሰላማዊ የፖለቲካ ስልት ለማካሄድ እንዳቀደ ያላብራራው ድርጅቱ ሰላማዊ ፖለቲካ ትግል ብቸኛ የችግሮች መፍትሄ ነው ብሏል። የድርጅቱ ሊቀመንበር ደብረ ጽዮን ገብረ ሚካኤል ዛሬ በተጀመረው የከፍተኛ ካድሬዎች ውይይት ማስጀመሪያ የመክፈቻ ንግግራቸው ህወሓት ያለውን ወቅታዊ ሁኔታ በመገምገም አዳዲስ ሰላማዊ የፖለቲካ የትግል ስልት መቀየሱን የገለጹ ሲሆን ስልቶቹን ከመተግበር በፊት ከድርጅቱ ከፍተኛ አመራሮች ጋር ለመግባባት ያለመ መድረክ መጠራቱንም ገልጸዋል። ከፍተኛ አመራሩ ህወሓት እንዳይበተንና እንዲደነድን ተገቢውን ትግል ማካሄዱንም ገልጸዋል። ከቅርብ ጊዜ ወዲህ እየተደረጉ ያሉ እንቅስቃሴዎችና ለውጦች ለየት ያለ የመመካከርና መደጋገፍ የሚጠይቅ ጉዳይ እንደሆነም ተናግረዋል። ከቅርብ ጊዜ ወዲህ ግን እየተደረጉ ያሉ እንቅስቃሴዎችና ለውጦች የተለየ የትግል ስልት፣ ለየት ያለ መመካከርና መደጋገፍ የሚጠይቁ ናቸው በማለት አክለዋል። ህዝቡ ተበትኗል፣ ወደ ቀዬው አልተመለሰም፣ ባለበት ቦታ ሆኖም ከፍቶታል። በዚህ ላይ አመራሮች ችግር ተጨምሮበት ህዝቡ እጅግ ከፍቶታል። ስለዚህም ህዝቡን ለማዳን የትግል ስልቶቻችንን በማስተካከል ሰላማዊ ፖለቲካዊ ትግል ማካሄድ ይጠበቅብናል ብለዋል። ደብረጽዮን ገብረ ሚካኤል የሚመሩት ህወሓት የድርጅቱ ማዕከላዊ ኮሚቴ የሚያካሂደውን ውይይት ተከትሎ የሚካሄድ የከፍተኛ ካድሬዎች ስብሰባ ታህሳስ 9ና 10 ለ2 ቀናት በመቀሌ የሰማዕታት አዳራሽ እንደሚያካሂድ የድርጅቱ ይፋዊ የማህበራዊ ትስስር ገጽ ጠቁሟል። ግብጽ የህዳሴው ግድብ አጀንዳን እንደገና ለዶናልድ ትራምፕ አስተዳደር ልታቀርብ ነው ተባለ።
ግብጽ ከሱዳን ጋር በመተባበር በህዳሴው ግድብ የውሃ አሞላልና አስተዳደር ዙሪያ በኢትዮጵያ ላይ የምታሰማውን ክስ ለማሻሻል ለቀጣዩ የአሜሪካ ዶናልድ ትራምፕ አስተዳደር ለማቅረብ ዝግጅት እያደረገች መሆኗን አልአረቢያ ጋዜጣ ዘግቧል። የግብጽ የመስኖ ሚኒስቴር ባለስልጣናት ግድቡ በግብጽ ላይ ያሳደረውን ተጽዕኖ አዘጋጅተው እንዲያቀርቡ መታዘዛቸውን ነው ዘገባው ያመላከተው። በትራምፕ አስተዳደር ቁልፍ ሚና የሚኖራቸው አካላት የትራምፕ አስተዳደር የግድቡን ውዝግብ ለመፍታት ቁልፍ ሚና መጫወት እንደሚያስፈልገው ከወዲሁ ለግብጽ እንዳሳወቁ ምንጮቹ መናገራቸውን ዘገባው ጨምሯል። ከ5 ዓመት በፊት በፕሬዚዳንት ትራምፕ አስተዳደር እና አደራዳሪነት ውዝግቡን ለመፍታት የቀረበው አስገዳጅ የሶስትዮሽ የስምምነት ሰነድ ኢትዮጵያ ውድቅ ማድረጉ አይዘነጋም። የመንበረ ጸባዖት ቅድስት ሥላሴ ካቴድራል ከጥር ወር ጀምሮ ለአገልግሎት ክፍት ይሆናል ተባለ። ታሪካዊ ይዘቱን ጠብቆ እድሳት ሲደረግለት የቆየው ካቴድራሉ በመጪው ወር ጥር 6 2017 ዓ.ም ለአገልግሎት ክፍት እንደሚሆን በዛሬው ዕለት በተሰጠ መግለጫ ተገልጿል። መግለጫውን የሰጡት የካቴድራል ዋና አስተዳዳሪ ሊቀ ስልጣናት አባ ሲራክ አድማሱ እድሳቱ ወደ መጠናቀቁ ይገኛል ብለዋል። ታቦተ ሕጉም በጥር 6 2017 ወደ መንበረ ክብሩ እንደሚመለስ አስታውቀዋል። የካቴድራሉን ምርቃት እውን ለማድረግ ለተቋራጭ ድርጅቱ ያልተከፈለውን 47 ሚሊዮን ብር ዕዳ እንዲከፈልም ምዕመናን ድጋፍ እንዲያደርጉ ጥሪ አቅርበዋል። ከምርቃቱ አስቀድሞ ባሉ ቀናት የምስጋናና የተለያዩ ባዛሮች እንዲሁም ጉባኤዎች እንደሚካሄዱም ተናግረዋል። የእድሳት ስራው ታሪካዊ ይዘቱን ጠብቆ እንደተከናወነ የገለጹት የደብሩ አስተዳዳሪ ካቴድራሉ ከአክሱም ጽዮን ቀጥሎ ሁለተኛ ቅዱስ ስፍራና የሊቃነ ጳጳሳት ሹመትና ሲመተ በዓል የሚካሄድበት ቅዱስ ስፍራ ነው ብለዋል። የአርበኞችና የጥበብ ሰዎች ማረፊያ የሆነው ይህንን ታላቅ ካቴድራል መጠበቅ የሁሉም ኢትዮጵያዊ ኃላፊነት መሆኑንም ዋና አስተዳዳሪው አስገንዝበዋል። ጳጳስ ፍራንሲስን ለመግደል የተሸረበ ሴራ በእንግሊዝ የስለላ ድርጅት መክሸፍ መቻሉ ተነገረ። ርዕሳነ ሊቃነ ጳጳሳት ፖፕ ፍራንሲስ ወደ ኢራቅ በሄዱበት ወቅት ለመግደል የታቀደ ሴራን የብሪታንያ የስለላ ድርጅት ባደረገው ጥቆማ መሰረት መክሸፉን በቅርቡ የሕይወት ታሪካቸው በሚያትተው ዘገባ ላይ ይፋ ሆኗል። ርዕሳነ ሊቃነ ጳጳሳቱ በመጋቢት 2021 በባግዳድ ካረፉ በኋላ እርሳቸውን ለመግደል በሁለት አጥፍቶ ጠፊዎች ኢላማ የተደረገ እንደነበር ተነግሯል። በኋላም ሁለቱ አጥቂዎች ተጠልፈው ተገድለዋል ሲል የጣሊያን ጋዜጣ ኮሪየር ዴላ ሴራ ባሳተመው ዘገባው ላይ ገልጿል። በኮሮና ቫይረስ ወረርሽኝ ወቅት ከ3 ቀናት በላይ በተካሄደው ጉብኝት በሊቃነ ጳጳሳት ለመጀመሪያ ጊዜ በኢራቅ የተደረገ ሲሆን ከፍተኛ የጸጥታ ኃይልም ተሰማርቶበት ነበር። ይህንን የግድያ ሴራ የእንግሊዝ የስለላ ድርጅት ለኢራቅ ፖሊስ አስጠንቅቆ የነበረ ሲሆን እነርሱም ጉዳዩን ደርሰውበት በጳጳሱ ጉብኝት ወቅት አንዲት በፈንጂዎች የተጠመደች አጥፍቶ ጠፊ ወጣት ራሷን ለማፈንዳት ወደ ሞሱል እያመራች ነበር። እናም አንድ ቫን ተሽከርካሪ በተመሳሳይ ዓላማ በከፍተኛ ፍጥነት ሲንቀሳቀስ ተደርሶበታል። ርዕሳነ ሊቃነ ጳጳሳቱ በማግስቱ ጥቃት ሊሰነዝሩ በሚፈልጉ ሰዎች ላይ ምን እንደተፈጠረ አንድ ደህንነት ባለስልጣን እንደጠየቁ ተናግረዋል። ባለስልጣኑም ከእንግዲህ የሉም፣ የኢራቅ ፖሊስ ጠልፎ ወስዷቸዋል የሚል ምላሽ ሰጥተው ነበር። በርዕሳነ ሊቃነ ጳጳሳቱ ላይ የሚያወጋ ሆፕ የተሰኘ መጽሐፍ በጥር 14 ለንባብ ይበቃል። ሮይተርስ የዜና ወኪል እንደዘገበው ቫቲካን በጉዳዩ ላይ ማብራሪያ እንዲሰጥ ለቀረበለት ጥያቄ ወዲያው ምላሽ አልሰጠም። የዕለቱ የወንጀል ዘገባዎቻችን ይቀጥላሉ። የአንድ ሳምንት ልጇን አንቃ የገደለችው የ14 ዓመት ታዳጊ እናት በቁጥጥር ስር ውላለች። በደቡብ ኢትዮጵያ ክልል በባስኬቶ ዞን ተጠርጣሪዋ የ14 ዓመት ታዳጊ ስትሆን በላስካ ከተማ 02 ቀበሌ ልዩ ስሙ ባዳይስ መንደር ተብሎ በሚጠራው አካባቢ የወንጀል ድርጊቱን ፈጽማለች። የክስ ዝርዝሩ እንደሚያስረዳው ተከሳሽ ሰናይት እንዳለ የተባለችው ታዳጊ የባስኬቶ ዞን ነዋሪ ስትሆን በቁጥጥር ስር ልትውል የቻለችው ልጇን በመግደልና በመጣል ወንጀል ተጠርጥራ መሆኑን የባስኬቶ ዞን ፖሊስ መምሪያ አስታውቋል።
ግለሰቧ የመውለጃዋ ጊዜዋ ሲቃረብ ከባስኬቶ ወደ ጂንካ በመሄድ ከቀናት በኋላ በጂንካ ሆስፒታል የወለደች ሲሆን የሆስፒታሉ ሰራተኞች ብቻዋን መሆኗን አይተው ቤተሰብ የለሽም ወይ በማለት ሲጠይቋት ዘመድ የለኝም የሚል ምላሽ በመስጠቷ ሰራተኞቹ ልዩ ድጋፍና ክትትል ቢያደርጉላትም በሶስተኛው ቀን ከሆስፒታሉ በማምለጥ ወደ ባስኬቶ መመለሷ ተገልጿል። በመቀጠልም ተከሳሿ የማሽላ እርሻ ውስጥ ልጇን አንቃ በመግደልና በመጣል ወደ ትውልድ ስፍራዋ መመለሷን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታ ዳይሬክተር ኢንስፔክተር አሸናፊ ኃይሌ ለብስራት ሬዲዮና ቴሌቪዥን ተናግረዋል። የእርሻው ባለቤት ለስራ ወደ ስፍራ ሲመለሱ የህፃን ልጅ አስከሬን ማግኘታቸውን ለፖሊስ በሰጡት ጥቆማ መሰረትም አስከሬኑ መነሳቱንና አስፈላጊውን ምርመራ በማድረግ ከላስካ ከተማ ማዘጋጃ ቤት ጋር በመነጋገር ስርዓተ ቀብር መፈጸሙ ተገልጿል። ፖሊስ ተጠርጣሪዋን ለመያዝ ባደረገው ክትትል በባስኬቶ ቦክቡጫ ቀበሌ በቁጥጥር ስር አውሎ ምርመራ እያጣራ መሆኑን ኢንስፔክተር አሸናፊ ጨምረው ገልጸዋል። ከተጠርጣሪ ስልክ በ mobile banking 96 ሺህ ብር ያስተላለፈው የፖሊስ አባል በእስራትና በገንዘብ ተቀጣ። በካፋ ዞን ፍትህ መምሪያ የሙስና ነክ ወንጀሎች አቃቤ ሕግ ናትናኤል ክፍሌ በክልሉ ፖሊስ ኮሚሽን የህዝብ ግንኙነት ኮሚሽን እንደገለጹት ተከሳሽ ረዳት ሳጅን ወገኔ ወልዴ በካፋ ዞን የዋቻ ከተማ አስተዳደር ፖሊስ ባልደረባ ሆኖ በሚሰራበት ወቅት የተሰጠውን ኃላፊነት እና አደራ ወደ ጎን በመተው በስራ ተግባር የሚፈጸም የመውሰድና የመሰወር ወንጀል በመፈጸሙና ጥፋተኝነቱ በማስረጃ በመረጋገጡ እንደሆነ ተናግረዋል። የዋቻ ከተማ ፖሊስ መምሪያም እንዳረጋገጠው ተከሳሹ የዋቻ ከተማ ፖሊስ ጽሕፈት ቤት ጥበቃ ስራ ላይ እያለ በወንጀል ተጠርጥሮ በፖሊስ ቁጥጥር ከዋለ በኋላ ባህሩ ወደ ማረፊያ ቤት ሲወሰድ ሞባይሉን አስረክቦ ሲገባ ረዳት ሳጅን ወገኔ ከሞባይሉ ላይ የተመዘገበውን የ mobile banking የሚስጥር ቁጥር በመውሰድ ሚያዝያ 10 2016 ለአንዱ ዓለም ገረመው መኩሪያ ወደ ተባለ ግለሰብ በስልክ በመደወል የራስህን የባንክ ቁጥር ላክልኝና ብር አንተ ጋር ላስቀምጥ፣ እኔ ወደ ግዳጅ ስለሚሄድ በማለት ካሳመነው በኋላ የኢትዮጵያ ንግድ ባንክ ሂሳብ በመውሰድ በ mobile banking ከግል ተበዳይ ሂሳብ 96 ሺህ ብር መላኩን ገልጸዋል። ተከሳሹም በዚህ አላበቃም ያለው ፖሊስ የምርመራ ግኝት ረዳት ሳጅን ወገኔ በዚሁ ዕለት ከአንዱ ዓለም ገረመው የባንክ ሂሳብ ወደ ራሱ የባንክ ሂሳብ ቁጥር 32 ሺህ ብር እንዲዛወርለት በማድረግ ወደ ራሱ ሂሳብ በማስገባት የተበዳይን 62 ሺህ ብር ከንግድ ባንክ በማውጣት ለግል ጥቅሙ ማዋሉን በምርመራ ያረጋገጠው ፖሊስ ቀሪ 34 ሺህ ብር አንዱ ዓለም እንዲመልስ መደረጉን አቃቤ ሕግ ናትናኤል አስረድተዋል። በዚሁ መሰረት የካፋ ዞን ከፍተኛ ፍርድ ቤት ህዳር 30 ቀን 2017 ባስቻለው ችሎት የአቃቤ ሕጉን በተከሳሹ ላይ ፍርድ ቤቱ ቅጣቱን እንዲያከብድበት የፖሊስ አባላትን ስምና ዝና የሚያጎድፍና ህብረተሰቡን በፖሊስ እምነት እንዳይኖረው በማድረግ ፍርድ ቤቱ ተከሳሹ ላይ አስተማሪ ቅጣት እንዲወሰንበት ጠይቋል። የተከሳሹን የቅጣት ማቅለያ አስተያየት መርምሮ ተከሳሹንም ሆነ ሌሎችን ያስተምራል በሚል ተከሳሽ ወገኔ ወልዴ በ7 ዓመት ጽኑ እስራትና በ2,000 ብር እንዲቀጣ ፍርድ ቤት ሲወስንበት በኤግዚቢትነት የተያዘው 59 ሺህ ብር ለባለቤቱ እንዲመለስ መወሰኑን አቃቢ ሕግ ናትናኤል ክፍሌ ተናግረዋል ሲል በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን ዘግቧል። የዕለቱ አዳዲስ መረጃዎች የተከታተላችኋቸውን ይመስሉ ነበረ። ሌሎች ወቅታዊና ፈጣን መረጃዎች በሰዓቱ እንዲደርሰው የፈጣን ጉዳይን የዩቲዩብ ቻናል በመቀላቀል ቤተሰብ ይሁኑ።